Kasi amalaus onika bawa imala togo pasela gakidai teli teli alo aus shika kasi amalaus onika bawa imala togo pasela gakidai tanara dute dute sakuna yute yute tanara dute dute sakuna yute yute. አይገርምም ልቤ ማለለ ስምሽን ጠርቶ ማለ እንዳንቺ ሌላ ማናለ እጹብ የተባለ እሺ ብለሽኝ ምናለ ብባል የታደለ ባንቺ ባንቺ ማለ ባንቺ ባንቺ ማለ ምርጫሽ ከሆነ ልብሽ ካመነ የኔ ሁኚ ያለ የተማጸነ አፌ ባንቺ ማለ ሳትሸሽጊኝ ሳትደብቂኝ የኔ ሁኚ ያለ እየተማጸነ አፌ ባንቺ ማለ ተናራ ዱቴ ዱቴ ሳኩነ ዩቴ ዩቴ ተናራ ዱቴ ዱቴ ሳኩነ ዩቴ ዩቴ
Intela, intela papi. Intela, intela papi.
Teli teli alo aus shika kasi amalaus onika bawa imala togo pasela gakidai teli teli alo aus shika kasi amalaus onika bawa imala togo pasela gakidai tanara dute dute sakuna yute yute tanara dute dute sakuna yute yute. ውበትሽ ሁሉን የጣለ ኩራትሽ ያየለ ወንዝ የልጅ ነሽ እያለ ሁሉ አንቺ ላይ ዋለ እሺ ብለሽ ምናለ ብባል የታደለ ባንቺ ባንቺ ማለ ባንቺ ባንቺ ማለ ምርጫሽ ከሆነ ልብሽ ካመነ የኔ ሁኚ ያለ እየተማጸነ አፌ ባንቺ ማለ ሳትሸሽጊኝ ሳትደብቂኝ የኔ ሁኚ ያለ እየተማጸነ አፌ ባንቺ ማለ ተናራ ዱቴ ዱቴ ሳኩነ ዩቴ ዩቴ ተናራ ዱቴ ዱቴ ሳኩነ ዩቴ ዩቴ።
Intela, intela papi. Intela, intela papi. Intela, intela papi. Intela, intela papi.
እሑድን በኢቢኤስ በመከታተል ላይ ትገኛላችሁ። እንግዲህ ቀደም ሲል አሪፍ ሙዚቃ አይተናል አይደል ራኬብ?
አዎ፣ ቆንጆ የሚያንቀሳቅስ ሙዚቃ።
አዎ፣ የሚያንቀሳቅስ ሙዚቃ ነው። እስቲ እንግዳችንን ለተመልካቾች እናስተዋውቅ በቅድሚያ።
አዎ፣ ቆንጆ ስራ እንግዲህ እዚህ ጋር አቅርቦልናል። ይሄ ሰዓት ደግሞ ሁልጊዜ አዳዲስ የመጡ ግን ጥሩ አቅም ያላቸው ልጆችን ደግሞ እዚህ ጋር የምናመጣበት የምናስተዋውቅበት ነውና ዛሬ የፓፒ ተራ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ቆንጆ ስራ ነው ያየነው።
በጣም አመሰግናለሁ።
ፓፒ፣ በቅድሚያ እንግዲህ እዚህ እንደማትኖር አውቃለሁ። ኑሮ Europe ነው። እንደው ሙዚቃ እየተመላለሱ መስራት አይከብድም? እንዴት ትገልጸዋለህ?
አዎ፣ ትንሽ ይከብዳል። ግን ደግሞ ያው ሙዚቃ ታውቃለህ፣ ስሜት ውስጥ ካለ ያው የሚተው ነገር ስላልሆነ ባገኘሁት አጋጣሚ በመጣው ቁጥር ለእረፍት ስመጣ ያው አንድ ስራም ቢሆን ሰርቼ እሄዳለሁ።
ይሄኛው ባንቺ ማለ የሚለው ስራ እኔም እዚህ ላይ ነው ያወቅኩህና በጣም ተደማጭ ሆኗል። ማታ ላይ ወጣ የሚሉ የሚዝናኑ ሰዎች እንደ አስፋው አይነት ያውቁታል።
ዲጄ ግን አዎ።
አዎ፣ ቆንጆ እየተሰማ ነው። ሌሎችም ከዚህ በፊት ሌሎች ስራዎችም አሉ። ትንሽ ንገረኝ እስኪ ስለነሱ።
አዎ፣ ከዚህ በፊት የሰራኋቸው አራት single ኦች አሉ በተለያየ ጊዜ የሰራኋቸው። ግን በይበልጥ ሰው ጋር የደረሰውና በጣም ሰው የወደደው ስራ ይሄኛው ባንቺ ማለ የተሰኘው ነው እንጂ ከዚህ በፊት አራት single ኦች ሰርቻለሁ በተለያየ ጊዜ። እዚህ የተሰራ ክሊፕ አለ፣ እዛ Europe የሰራሁት ቪዲዮ አለ። ጥሩ ናቸው እነሱም። ውጭ ሀገር more ውጭ ሀገር ያለ ሰው ያውቃቸዋል YouTube ላይ። ግን ይሄ ግን እዚህም ሀገር እዛም ሀገር ጥሩ እየተደመጠ ነው ያለው። ከሰውም አሪፍ feedback አግኝቼበታለሁ። ጥሩ ነው፣ ደስ ብሎኛል።
እንደው ለተመልካች ግልጽ እንዲሆን ያክል ከየት ሀገር ነው ኑሮ?
የምኖረው ኔዘርላንድ Europe ነው።
ኑሮ በኔዘርላንድ እንዴት ነው?
አሪፍ ነው። ያው የውጭ ሀገር ኑሮ ታውቀዋለህ፣ ትንሽ ሊከብድ ይችላል፣ ግን እግዚአብሔር ይመስገን አሪፍ ነው።
ከሙዚቃው ጋር ያለው ሁኔታ?
አዎ፣ በጣም ይከብዳል። Especially Europe፣ ኔዘርላንድ እኔ የምኖርበት ሀገር ትንሽ ሙዚቃ እየሰራህ መኖር አትችልም። Just normal life ነው የምኖረው፣ normal ስራ ነው የምሰራው። ግን ባገኘሁት አጋጣሚ ያው የሙዚቃ ፍቅሩ ስላለ፣ አብሮኝ ያደገ ነገር ስለሆነ ከዚህ ሀገር አርቲስቶች ሲመጡ አብሬ መሰራቸው ኮንሰርቶች አሉ። እንደዛ እንደዛ እያልኩ ያው ከሙያው ላለመራቅ ማድረጋቸው ነገሮች አሉ እንጂ ያው በ Europe ትንሽ ከባድ ነው ከሙዚቃ ጋር yeah።
ከባድ ነው ትንሽ።
አዎ፣ አሁን ግን እንደዚህ እየተመላለሰም ይኸው እኛም ማወቅ ነው። ስለዚህ ቆንጆ ነው።
ጥሩ ነው yeah።
ጥሩ እየሰራ ነው። እዚህ ሙዚቃህ ላይ አማርኛ ብቻ እንዳልሆነ ይሰማኛል። ከወደ ደቡብ ይመስለኛል። አንተ ደግሞ ግልጽ አድርገው፣ ማን ነው ግጥሙን የሰራልህ?
አዎ፣ ይሄ ስራ ግጥሙ የኢዮቤል ብርሃኑ ነው። ዜማው እና arrangement ኡ የጊሎ ካሳ ነው። እላዩ ላይ ያለው የምትሰሚው ሌላ ቋንቋ ወላይተኛ ነው። የደቡብ ነው፣ ወላይተኛ ነው። Yeah።
ግጥምና ዜማ ላይስ እንዴት ነህ? ወደፊትስ የሙዚቃ style ምን ይመስላል? በምን አይነት መልኩ ነው ወደዚህ ልትመጣ የምትችለው?
ግጥምና ዜማ የራሴ የምሰራቸው ስራዎች አሉ። እስካሁን የራሴ ሰርቼ ያቀረብኩት ስራ ባይኖርም አሁን የአልበም ስራዎች እያሰብኩኝ ነው፣ ስራ እየሰበሰብኩኝ ነው። እዛ ውስጥ የማካትታቸው የራሴ ስራዎች ይኖራሉ። እንደዛ ነው።
በዛ መልኩ ነው
በዛ መልኩ አዎ፣ በራሴ ስራ እመጣለሁ።
ከዚህ በፊት የሰራሃቸው ላይ የባህል ነክ ነገር ሞካክረሃል። አሁን style ህን አገኘኸው ወይስ እየፈለግክ ነበር ያለች? ከዛ በቃ ይሄ አሁን ሰው ጋር በደንብ ሲወደድ በቃ ይሄ ነው የኔ ያልክ?
እንደዛ ነው። ልክ ነሽ። ይሄኛው ብዙ ሰው የሰጠኝ አስተያየት ምንድን ነው፣ ይሄኛው more ከኔ style ጋር እንደሚሄድ ነው ሰዎች የሚሰጡኝ አስተያየት። So አሁን ራሴን አግኝቼዋለሁ ብዬ አስባለሁ እንጂ ከዚህ በፊት ሁለት ባህላዊ ስራዎች ሰርቻለሁ። ቆንጆ ስራዎች ናቸው እነሱም። ወደፊትም ያው ባህላዊ ነገር አልሰራም ማለት አይደለም። ባህላዊ ስራዎችን አካትታለሁ፣ ግን more ከዚህ በኋላ ዘመናዊ ስራዎች ላይ focus ማድረግ ይመስለኛል።
ቆንጆ ነው። ክሊፑን በጣም ቆንጆ ጥርት ብሎ የተሰራ የሚያምር ነገር ነው ያየነው። እዚህ ጋርም አዝናንተውናል። አሁን ፓፒን አንለቀውም። ቀጥሎ አንድ ለሱ ድንገቴ ነው፣ እንደውም surprise ነው የሚባለው አይደል?
አዎ።
አንድ ጨዋታ ውስጥ ትገባለህ።
Okay።
እንግዲህ ራስህን ትፈልጋለህ እዛም ውስጥ እየተዝናናን አዎ የምንቆይበት ነገር ነው የሚሆነው።
Okay,
እሑድን በኢቢኤስ ይቀጥላል። አብራችን ቆዩ።